በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ግለ ወሲብ ወይም masturbation የብዙዎች ድብቅ ለቅሶ ክፍል 3። እንደምን ቆይታችኋል? በዚህ ርዕስ ባለፉት ሁለት ክፍሎች በቀጣይም የምንሄድበት ይሄ መልእክት በብዙ በረከት እንደምታገኙበት እንደምትባረኩበት እናምናለን። መልእክቱን ለብዙ ሰዎች ስለሚጠቅም share ማድረግ፣ like፣ comment ማድረግ፣ subscribe ማድረግን እንዳትረሱ በእግዚአብሔር ፍቅር አደራ እላለሁ። Masturbation ወይም ግለ ወሲብም ይሉታል፣ ሴጋም ይሉታል፣ solo sex ም ይባላል። ብዙዎች በድብቅ የሚያለቅሱበት ነው። ሰይጣን ይሄንን ጉዳይ ተግተን እንዳንዋጋና እግዚአብሔርን አቅምና ጉልበት እንዳንጠይቅበት ለማቅለል ተራ ነገር እንደሆነ የሚጠቅም አይነት እንደሆነ ወይም ደግሞ የሰው አእምሮ የፈጠረው ነገር እንደሆነ ሊያቀል ይፈልጋል። አንዳንዶችም ባለፈ እንዳነሳ ነው እንዴ መጽሐፍ ቅዱስ ላይ እግዚአብሔር ቃል ላይ እንደዚህ masturbation አታድርግ የሚል አልተጻፈም እና ምኑ ነው ኃጢአት የሚሆነው የሚል ሐሳብ ባዶ መከራከሪያ ያነሳሉ። በሰው ልጅ መፈጠር ማንነት ውስጥ በሰው ልጅ ማንነት ውስጥ ስንመለከት የሰው ልጅ የእግዚአብሔር ባህሪ የእግዚአብሔር ምሳሌ ያለበት ክፉና በጎን መልካሙና መጥፎን መለየት የሚያስችል አእምሮ የተሰጠው ስለሆነ እግዚአብሔር ይህን ጭንቅላት ይህን ማስተዋል ስለሰጠን የቱ ልክ የትኛው ልክ እንዳልሆነ እናውቃለን። እያንዳንዱ ጉዳይ መጽሐፍ ቅዱስ ላይ በዝርዝር መጻፍ አለበት ብሎ ማሰብ አይቻልም። የመጽሐፍ ቅዱስ ዋና ዓላማ ኢየሱስ ክርስቶስ የሰው ልጅ ኃጢአት በመክፈል ወደ አባቱ መንግስት ለመመለስ እንደመጣና ያንንም ፈጽሞ በክብር እንዳደረገ በእርሱ ስራ ለሚያምኑ ሕይወት እንዳላቸው መንገር ነው ትልቁ ዋና ዓላማ። የመጽሐፍ ቅዱስ ትልቁ መልእክት ይሄ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በእርሱ የሚያምን የዘላለም ሕይወት እንዳለው ነው። ይሄን ደግሞ የክርስቶስን ማንነት ያመነና በክርስቶስ የማዳን ስራ ውስጥ የገባ ሰው አእምሮ ይለወጣል። እንደ ምድር ሳይሆን እንደ ሰማይ፣ እንደ ሰው ሳይሆን እንደ እግዚአብሔር ሐሳብ ማሰብ ይጀምራል። ይሄ የተበላሸ በኃጢአት የተበላሸ አእምሮ በትክክል መስራት ይጀምራል። ያኔ የትኛው ልክ የትኛው ልክ እንዳይደለ ያውቃል። ለዚህ ነው መጽሐፍ ቅዱስ እያንዳንዱ ሰው በገዛ አእምሮ አጥብቆ ይረዳ ይላል። ሮሜ ምዕራፍ 12 ቁጥር 3 እና በሮሜ ምዕራፍ 14 ቁጥር 5 ላይ እናያለን። አእምሮ ሰጥቶናል። የትኛው ልክ የትኛው ልክ እንዳይደለ አእምሮ ሰጥቶናል እንጂ ለምሳሌ ፖርኖግራፊ ወይም የቆሸሸ የረከሰ ፊልም አትይ የሚል ጽሁፍ Bible ላይ አናገኝም። ነገር ግን ያንን ማየት ግን እንደሚያረክስና ከእግዚአብሔር መንግስት እንደሚያወጣ ግን ሕሊናችን ያውቀዋል። ኃጢአትን የረከሰ የቆሸሸ ነገርን መለየት የሚችል የሚያስተውል አእምሮ እግዚአብሔር ምን አድርጎናል? ሰጥቶናል። መታወቅ ያለበት masturbation ቀላል የሆነ ልምምድ ሳይሆን ከመናፍስት ጋር የሚፈጸም መንፈሳዊ ተራክቦ ነው። መንፈሳዊ ልውውጥ ነው። ጊዜያዊ በምትመስል ትንሽ በሆነች ነገር ላይ እርካታ አገኛለሁ ተብሎ የተገባበት ጉዳይ መውጣት ወደማይቻልበት የኃጢአት ልምምድ ውስጥ ያስገባናል። ጭንቀትና ሰላም ማጣትን ይቀበሉናል። ቀስ እያልን ከእግዚአብሔር ሐሳብ ከመለኮት ፈቃድ እየወደቅን እየተንሸራተትን መንፈሳዊም ሆነ ስጋዊ በረከቶቻችን እየተቀማን ወደ ጥፋት የምንሸራተትበት መንገድ ነው። ዓለም አይጎዳም፣ ውጥረት ማስታገሻ ነው። ዝሙት ሰርተህ እግዚአብሔርን ከምትበድል በዚህ መንገድ ራስክን ማቅለል ነው። አይደለም። ሰይጣን ያውቃል። በዚህ በጨለማ ስራ በተዘጉ በሮች ውስጥ የሚከናወነው ይህ የረከሰ የስጋ ፈቃድን ፍላጎት የመሙላት ነገር ሰይጣን ለሱ ስራ በጣም የሚመቸው የሰውን ሕይወት አበላሽቶ ነፍሳችን ወደ ገሃነመ እሳት ለመውሰድ የሚተጋበት ነው። እኛ አልገባንም።
ሰይጣን ቅድስናችን አጥፍቶ ከእግዚአብሔር ጋር የሚኖረን ግንኙነት አዳክሞ መንፈሳዊ ኃይላችን አሳጥቶ የአእምሮ ሰላማችን ነጥቆ ሊያጠፋን መረቡን የዘረጋበት አካሄድ እንደሆነ ልንረዳ ይገባል። ጤናማ አለመሆኑንማ እናውቀዋለን። ጤናማ ከሆነ ሰዎች ለምን ጥፋተኝነት ስሜት የሚሰማቸው? ለምን ቆሻሻነት ስሜት ይሰማቸዋል? ለምን ኃይላቸው ተሟጦ ባዶ ቀፎ የሆኑ መስሎ ይሰማቸዋል? አልተሳካልኝም፣ እኔ የወደቅኩኝ ነኝ፣ እኔ የቆሸሽኩኝ ነኝ የሚል ሐሳብ ውስጥ ገብተው ለምን ራሳቸውን ያገላሉ? እንደገና ራሳቸውን መግዛት ወደማይችሉበት ሱሰኝነት ዓለም ውስጥስ ለምን ይገባሉ? ራሳቸውን ለምን ይጠላሉ? ከዚህም አልፎ ደግሞ ራስን ወደ ማጥፋት ሐሳብ ውስጥ ለምን ይገባሉ? አዎ ይሄ ያለ ነው። ብዙዎች በዚህ አገልግሎት እግዚአብሔር ረድቶን ካገኘናቸው ሰዎች ውስጥ ብዙዎች ውስጥ ወይም ሁሉም በሚባል ደረጃ ራስን መጥላት፣ ቆሻሻ ሆኖት መሰማት አለ። የራስን የማጥፋት ስሜት በሁሉም ወገኖች ውስጥ እንዳለ እንደሚሰማቸው፣ አንዳንዶችም ራሳቸውን ለማጥፋት ሞክረው እግዚአብሔር ሰው ልኮ በተአምር እንደተረፉም የነገሩኝ ሰዎች አሉ። እንግዲህ ታዲያ ቀላል ነው? ጤናማ ነገር ከሆነ ሰው እንዴት ራሱ ወደ ማጥፋት ራሱ ወደ መጥላት ውስጥ ይገባል? ይሄን መጠየቅ አለብን። ያ እንግዲህ በጨለማው ዓለም ስልጣን ውስጥ አሰራር ውስጥ እየተከናወነ ያለ ነገር ነው። አንድማ የሆነ የጨለማ ስራ አለ ብሎ መጠየቅና ማሰብ ብልህነት ነው። መጽሐፍ ቅዱስ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው፣ ሊገድል ነው የሚመጣው ይለናል። እና ይሄ ቀላል አለመሆኑን ተራ የወሲብ ክንዋኔ አለመሆኑን ማወቅ ይገባናል። ሰይጣን የተሰጡንን መንፈሳዊና ስጋዊ በረከቶቻችንን ለመውሰድ ለማጥፋት መንገድ የሚያገኝበት ትልቅ በር ነው። ነገር ግን ታላቅ የምስራች እንዳለ ደግሞ ነግራችኋለሁ። የኃጢአት ባሪያ አትሁኑ። እግዚአብሔር ነፃ የምትወጡበትን አቅምና ጉልበት፣ ጥበብና ማስተዋል በዓይናችሁ ስር አስቀምጧል። ተስፋ ቆርጣችሁ እኔ አይሳካልኝም ከዚህ ጉዳይ መውጣት አልችልም ብላችሁ ሰይጣን በአእምሯችሁ ያስቀመጠው ነገር አትቀበሉት። የወደቁትን የሚያነሳ፣ በጨለማ ላሉት ብርሃን የሚሆን፣ በሞተው አእምሮ ላይ ትንሣኤን የሚዘራና የተለወጠ ማንነት የሚሰጥ ጌታ ኢየሱስ ክርስቶስ ነፃ ሊያወጣን ዝግጁ ነው። ለዚህ ነው በነፃነት ልንኖር ክርስቶስ ነፃነት አወጣን። ደግማችሁ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። በነፃነት ልንኖር ተጠርተናል። ገላትያ 5 ቁጥር 1 ላይ እግዚአብሔር ለነፃነት ጠርቶናል፣ ነፃ አውጥቶናል። በቀጣይ ምንድን ነው ሰይጣን ከህይወታችን የሚወስደውን ነገሮች፣ በ masturbation የምናጣቸው ነገሮች ምን ምን ናቸው የሚሉትን አንዳንድ ሀሳቦችን ለማንሳት እፈልጋለሁ። ሁሉንም ማንሳት አልችልም፣ ግን እነኚህ የሚነሱትና የሚዘረዘሩት ግን መሰረታዊና ዋና ነገሮች ናቸው ብዬ አስባለሁ። የሚነሱት ነጥቦች በመንፈሳዊና በስጋዊ ህይወታችን ውስጥ የምናጣቸው ነገሮች ያመለክተናል። እያጣን ለዚህ ምንም አይነት ማስረጃ አልፈልግም፣ ወይም ደግሞ አልፈልግም ስል እራሳችሁ በዚህ ውስጥ የምታልፉ ሰዎች የምታውቁት ስለሆነ መፍትሄ ግን እንዳለው ችግሮቹን ስናነሳ ችግሮቹ ልናገዝፋቸው አይደለም። ከችግሮቹ በላይ የሆነ የዓለም ሁሉ ጥያቄዎች መልስ በእጁ ያለ መድኃኒታችን ጌታችን ኢየሱስ ክርስቶስ አለ። እግዚአብሔር የተመሰገነ ይሁን። በዛ በራእይ ላይ አይደለም የሚለው መጥምቁ ማነው ሐዋርያው ዮሐንስ በፍጥሞ ደሴት ያየው ማንም ሊፈታው የማይችል መጽሐፍ አየሁ ይላል። ማንም በሰማይም በምድርም በየትኛውም ስፍራ ያለ ከእግዚአብሔር እጅ ላይ ያን መጽሐፍ ወስዶ ማህተሙን ከፍቶ ውስጡ ያለውን የሚያነብ አልተገኘም። በዚህ ጊዜ እጅግ አለቀስኩ ይላል ዮሐንስ። ምክንያቱም ጉዳዩን ማን ሊፈታው ይችላል? አንድ ነገር ግን ልንገራችሁ፣ ጉዳዬ የተዘጋ ነው፣ የኔ ጉዳይ መፍትሄ የለውም የምትሉ ሰዎች አላችሁ። አትጨነቁ። ጉዳያችሁ የተዘጋ ቢመስልም የእናንተ ችግር እግዚአብሔር እጅ ላይ እንዳለ ማወቅ ነው። አለቀስኩ ይላል። ግን ከቅዱሳን መላእክት አንዱ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ ኢየሱስ ክርስቶስ እርሱ የዳዊት ዘር ማኅተሞቹን ሊፈታ መጽሐፉን ሊዘረጋ ምን ሆኗል? ድል ነስቷል አለ። ችሏል ብቻ አይደለም፣ ድል ነስቷል። በማሸነፍ ድል ነስቷል። ስለዚህ መጽሐፉ ይከፈታል። ከዛ በኋላ ያለቀሰው ዮሐንስ እያንዳንዱ መጽሐፍ ሲዘረጋ ከመጽሐፍ ውስጥ ያለው ሚስጥር ሲመለከት እናያለን። ለእኛም ተጽፎልናል። ስለዚህም መፍትሄ አለ። የተዘጋ አይምሰላችሁ፣ ተስፋ አትቁረጡ። ሰይጣን በአእምሯችሁ የሚያስቀምጠው አንተ አትነሳም፣ አንቺ ከዚህ በኋላ ከዚህ ስርዓት ውስጥ አትወጪም የሚላችሁን አትስሙት። አይተናል። ለእግዚአብሔር ክብር ምስክሮች ነን። ብዙ ሰዎች ይመሰክራሉ። እግዚአብሔር ከዚህ ውስጥ ሲያወጣ እንመለከታለን። ድብቅ የሆነው ነገር በተለይ በእግዚአብሔር ቤት ቃሉን የምናቅ ሰዎች፣ በዚህ ነገር ውስጥ የታሰርን ሰዎች መፍትሄ አለ። በድብቅ ተደብቀን በኃጢአት ቆሽሸን እግዚአብሔር መድረክ ላይ ምንቆም እናገለግል፣ ውስጣችን እየተወቀሰ ፍሬያማ ያልሆነ አገልግሎት የምናገለግል፣ እሱ ደግሞ ጭራሽ ከኃጢአታችሁ ጋር ስታገለግሉ እግዚአብሔር አለመቀበሉና ለብዙዎች በረከት አለመሆኑ ብቻ አይደለም፣ ውስጣችሁ የበለጠ እየተወቀሰ የበለጠ እያዘናችሁ ትመጣላችሁ። የበለጠ እግዚአብሔርን መዳፈራችሁ፣ እግዚአብሔርን ማሳዘናችሁ የበለጠ እየተሰማችሁ ሲመጣ በጣም ጉዳቱ ይከፋ ይሆናል። ወይም ደግሞ ልባችሁ እልኸኛ እየሆነ በቃ መደንደን ትጀምራላችሁ። ያ አደጋ ነው። ስለዚህ ማወቅ የሚገባን ምንድን ነው? ሰይጣን እግዚአብሔር በእኛ ውስጥ ያስቀመጠውን መልካምና በጎ ነገር፣ ክቡርና ዘላለማዊ ዓላማ ሊያጠፋ የመጣበት መንገድ እንደሆነ አውቀን በሩን በመዝጋት ማሸነፍ ማስመለስ እንችላለን። ሰው masturbation በሚፈጽምበት ወቅት ምን ምን አይነት ችግሮች ይከሰታሉ? የሚከሰቱት ችግሮች በመንፈሳዊ ሕይወታችን ላይና በስጋዊ ሕይወታችን ላይ ነው የሚከሰቱት። በዚህ ዓለምም በሚቀጥለው ዓለም ተጽዕኖ ያለው ጉዳይ ነው። ዛሬ ከዚህ እስራት መውጣት ካልቻልን ዘላለማዊ ነገራችን ይያዛል። ብዙዎች በረከት ሳጣሁኝ፣ ሰላም አጣሁኝ፣ የምሰራው አልተባረከም፣ ብቸኛ ሆንኩኝ እንደዚህ ይላሉ። እሱ አይደለም የሰይጣን ግቡ። የሰይጣን ግቡ እኛን ወደ ገሃነመ እሳት መክተት ስለሆነ ከዚያ የምናመልጥበት ነው። በመንፈሳዊ ሕይወታችን ላይ የሚከሰቱ ነገሮች ምን ምን ናቸው? አንዳንድ መንፈሳዊ አቅማችሁንና ኃይላችሁን ታጣላችሁ። መንፈሳዊ አቅምና ኃይሉን ያጣ ሰው በሰይጣን ፊት ተሸናፊ ነው የሚሆነው። መንፈሳዊ አቅማችሁን፣ ኃጢአቱ ቀላል አይደለም። ምክንያቱም እግዚአብሔር ቅዱስ ስለሆነ ሰው መንፈሳዊ አቅሙን፣ ክርስቲያን መንፈሳዊ አቅም የሚያገኘው በራሱ አይደለም፣ ከሰማይ ነው የሚለቀቅለት። ኃጢአት ሲመጣ ይሄ መንፈሳዊ አቅምና ኃይል ምን ማለት ነው? ይወጣል። ለምን ብትሉ ይሄ ግለ ወሲብ እናንተ ብቻ የምትፈጽሙት አይደለም፣ የመንፈሳዊው ዓለም ተሳትፎ ያለበት ነው። ነገር ግን እግዚአብሔር በክርስቶስ ኢየሱስ ስናምን መንፈሳዊ ስልጣን ሰጥቶናል። ይህ ስልጣን ግን በእኛ ሕይወት ውስጥ እንዳይሰራ የሚገድበው ኃጢአት ነው። ኃጢአት በሕይወታችን ሲገባ በርኩሰት ሕይወት ውስጥ እየሰጠምን በሄድን ቁጥር በመንፈሳዊ ዓለም የሚኖረን ተጋድሎ እየተዳከመ ኃይል እየራቀን እንሄዳለን። ለምን ብንል አጋንንቶች ለመስራት ሕጋዊ መብት ወይም መንገድ ከኛ ኃጢአት የተነሳ ስላገኙ ነው። በኃጢአት ስትወድቁ ሰይጣን እንዲሰራ አጋንንቶች እንዲገቡ በር ስለምትከፍቱላቸው ያለ ችግር መውጣትና መግባት ይችላሉ። የፈቀዱትን ማድረግ ይችላሉ። ሰይጣን አንድ ነገር ያውቃል። ደካማ ክርስቲያን ምንም ሊያመጣ እንደማይችል ያውቃል። ኃጢአት ከገባ ሰይጣን አንድ ክርስቲያን ሊያሸንፈው ሊዋጋው እንደማይችል ያውቃል። ለምን? በኢየሱስ ክርስቶስ ስም ብለን የአጋንንት ስራ ለመቃወም ብንጮህም አይሰማንም። ምንድን ይላል? በመጽሐፈ ሲራክ ላይ ነው የሚለው፣ ኃጢአተኛ ሰው እክህደከ ሰይጣን ብሎ ቢል የሚረግመው ራሱን ነው ይላል። ስለዚህ ሰይጣን ያውቃል። በኢየሱስ ክርስቶስ ስም ብለህ ብትቃወም የሚከሰተው ነገር ምንም ሊመጣ እንደማይችል ሰይጣን ጠንቅቆ ያውቃል። መጽሐፍ ቅዱስ አንድ ክርስቲያን፣ አንድ አማኝ በሰይጣን ኃይላት ላይ ስልጣን እንዳለው ይነግረናል። ሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እኮ ምን የሚለው? እባቡን ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ይላል። አሁን አጋንንትን ለመምታት ኃይልና ስልጣን ምን ሆነ? ተሰጥቶናል። በስልጣን ልናዛቸው፣ ውጡ ልንላቸው፣ ጻእ ርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ ርኩስ መንፈስ በጌታ በኢየሱስ ክርስቶስ ስም ውጣ ሂድ ብለን ለማዘዝ ስልጣን ሰጥቶናል። ይሄ ክብር ነው። እግዚአብሔር ይመስገን። በኤደን ገነት በኃጢአት የተነሳ አዳም ያጣው ክብር በክርስቶስ ምን ሆኗል? ተመልሶልናል። ጠላት ሰይጣን ፊታችን ሊቆም አይችልም። ነገር ግን በ masturbation በግለ ወሲብ ኃጢአት ውስጥ ግን ስንዘፈቅ መንፈሳዊ አቅማችን እየተዳከመ በመሄድ ስልጣናችንን ማጣታችን ግን የማይቀር ነው፣ የማይቀር ነው። Masturbate አድርጎ አንድ ሰው በመንፈሳዊ ንቃትና ብቃት መጸለይ ይችላል? አይችልም። ቢሞክረውም ቃሉ ባዶ፣ መንፈሱ ከሰማይ ጋር የተለያየ፣ ወደ እግዚአብሔር በድፍረት ከመቅረብ ይልቅ በፍርሃትና በመሸማቀቅ የሚያዝ ነው። ዝም ብሎ ይሄ ዝም ብሎ ፍርሃት ትላንት የነበረው ድፍረት ዛሬ ለምን ጠፋ ብንል ዝም ብሎ የመጣ አይደለም። ኃጢአት በእግዚአብሔር ፊት የሚኖረንን ድፍረት ምን ያደርገዋል? ያዳክመዋል፣ ያጠፋዋል። ለዚህ ነው ቅዱስ ዮሐንስ በአንደኛው መልእክት ምዕራፍ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 21 ላይ ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ምን አለናል? ድፍረት አለናል። ስለ ልብ ግን masturbate አድርገህ ዘሙተሽ እንዲህ አድርገህ የሚለን ከሆነ ግን ልባችን ስለሚፈርድብን በእግዚአብሔር ፊት ድፍረት አይኖረንም። ቢኖረንም እንሸነፋለን። እንደዛ እንደ አስቄዋ ልጆች፣ አዎ ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም ውጡ ብሎ ደፈሩ ይላል። ግን አጋንንቱ በረታባቸው፣ ደበደባቸው፣ ራቁታቸውንም እስኪሆኑ ድረስ በረታባቸው ይላል። እና የውስጥ ድፍረት አጥተህ በስጋ ድፍረት ብትቆም አጋንንት ይጫወትብሃል። ይህ መታወቅ አለ። ለምን ልባችሁ የሚፈርድብን ከሆነ የማትረባ ከእግዚአብሔር የራቅክ ኃይል አልባ መሆንህ የታወቀ ነው። አንድ ተዋጊ ኃይሉን ለብሶ መሳሪያውን ታጥቆ ሲቆም ያስፈራል። ነገር ግን ያ መሳሪያውን ከጣለስ ማን ይፈራዋል? ጦር ጋሻውን መሳሪያን የያዘ ተዋጊ ያስፈራል። ግን ከጣለስ ማንም አይፈራውም። ኃጢአትም እንዲሁ ነው። መንፈሳዊ ኃይልና አቅምን ምን ያደርጋል? ያሳጣል። ያኔ አንፈራም፣ አንፈራም። ሰይጣን አይፈራውም። ይሄ ይታወቃል ማለት ነው። በመንፈሳዊ ዓለም የሚፈጸመው ጉዳይ ይሄ ነው። በቅድስና የምትጓዙ ከሆናችሁ መንፈሳዊ አጥራችሁ የጠበቀ ጉልበታችሁም የበረታ እንደሆነ ጠላት ሰይጣን ያውቃል። ነገር ግን ኃጢአት ልምዱ ስትገቡ ትጥቃችሁ ክፍተት እየፈጠረ ስለሚሄድ ለጠላት የተጋለጣችሁ ትሆናላችሁ። ጭራሽ እዋጋለሁ ብላችሁ ወጥታችሁ በራሳችሁ ላይ የበለጠ አቅም ታገኛላችሁ። ለዚህ ነው ሰዎች እኮ ግለ ወሲብ ከፈጸሙ በኋላ እንግዳ በሆኑ የአጋንንት ውጊያዎች ይጠቃሉ። ትላንት ያልነበረ አጋንንታዊ ውጊያ ይመጣል። በአልጋቸው ውስጥ ሆኖ ሰውነታቸውን ማዘዝ እስኪያቅታቸው ድረስ፣ ይሄ sleep paralysis ነው የሚባለው። በቃ በእንቅልፍ ውስጥ ያለ ሽባነት ሁሉ የሚገጥማቸው፣ የማያውቁት ኃይለኛ የሆነ ነፍሳቸው በአፍንጫቸው እስክትወጣ ድረስ በቃ አለቀልኝ እስኪሉ ድረስ የሚጫናቸው ነገር የሚመጣ፣ አልፎም ደግሞ ከዚህ የሚረብሽ የረከሰ ወሲባዊ ነገር የሚያዩበት ወይ በእነሱ ላይ የሚፈጸምበት ሆኖ ይገኛል። ለኃጢአት በር በከፈትን ቁጥር አጋንንት ለመስረቅ፣ ለመግደል፣ እኛን ለማጥፋት በፍጥነት ስራቸውን ይጀምራሉ። ለምን? ነገ በንስሐ ሳትመለሱ ማድረግ ያለባቸውን አድርገው መጥፋት ያለባቸውን አጥፍተው እናንተን ወደ ገሃነም መውሰድ ይፈልጋሉ። አንድ ነገር እወቁ። እግዚአብሔር ወደዚህ ዓለም ሲልካችሁ ለእናንተ የሰጣችሁ መለኮታዊ ተልእኮ ከሰማይ የተቀበላችሁት አደራ አለ። እግዚአብሔር በዓላማ ነው ያመጣው። ያለ ዓላማ ወደዚህ ዓለም የመጣ የለም። ያ ደግሞ መለኮታዊ ተልእኮ ለእናንተ ብቻ አይደለም። በእናንተ ውስጥ፣ በእኔ ውስጥ፣ በአንተ በአንቺ ውስጥ፣ በእኛ ውስጥ እግዚአብሔር ሌሎች የሚተርፍ ለክብሩ የሚሆን መለኮታዊ አጀንዳ አለው። መለኮታዊ ተልእኮ አለው። መለኮታዊ mission አለው። ያ mission ሲፈጸም ካንተ አልፎ ማን ነው? እስቲ ተመልከቱ። በመንፈሳዊ ዓለም ውስጥ ዛሬ የምናከብራቸው ቅዱሳን፣ መጽሐፍ ቅዱስ አጉልቶ የሚናገራቸውም የእግዚአብሔር ሰዎች የሚታወቁት በምንድን ነው? ለራሳቸው በመኖር አይደለም። እግዚአብሔር በእነሱ ውስጥ ያስቀመጠው መለኮታዊ ሀሳብ ሲፈጸም ብዙዎች ሲያርፉ፣ ብዙዎች ነፃ ሲወጡ ይታያል። እንዲሁም እናንተ፣ አንተ፣ አንቺ ውስጥ በኃጢአት ተይዘህ፣ በ masturbation ኃጢአት ተይዘህ የደከምክ ይመስልሃል? አይምሰልም። ተነስ። ዛሬ ተስፋ አለ፣ የምስራች አለ። አንተ ከተነሳ በአንተ ውስጥ ትልቅ እግዚአብሔር አጀንዳ አለ። በጣም የሚገርመው በ masturbation ሆነ በተለያዩ ሱሶች ውስጥ የሚታሰሩ ብዙ ሰዎች ስንመለከት በጣም ትልቅ potential ያላቸው፣ ለብዙ ሰዎች ትሪ አይደለም መሶብ የሚሆኑ እላቸዋለሁ። ትሪ ስል እንጀራ የሚቀርብበት ነው፣ ግን መሶብ ብዙ እንጀራ የሚቀርብበት ነው። የብዙ ሰዎች መሶብ ናቸው። ሰይጣን ይህን ያውቃል። Even በስጋ በረከት እንኳን ለብዙ መድረስ የሚችሉ ጎበዝ ባለሙያዎች፣ ጎበዝ የፈጠራ ሰዎች ናቸው። በመንፈሳዊም ዓለም ጥሩ አገልጋዮች ናቸው። ነገር ግን እነሱን በኃጢአት አዳፍኖ ለመንፈሳዊ ውጊያ ደካማ እንዲሆኑ አድርጎ እግዚአብሔር በእነሱ ያስቀመጠው መለኮታዊ አጀንዳ ባለመፈጸሙ ደግሞ እግዚአብሔር በእነሱ ላይ እንዲቆጣና ወደ ጥፋትና ወደ ፍርድ እንዲሄዱ የሚያደርግ አሰራር ስላለ ዛሬ ተነስተን መንቃት አለብን። በኃጢአት ውስጥ ስንሆን ለመንፈሳዊ ውጊያ ዝግጁ አይደለም። መንፈሳዊ ክርስቲያን በትክክል ከገባው ለመንፈሳዊ ውጊያ የነቃ ሊሆን ይገባል። ነገር ግን masturbation ሲገባ ይደነዝዛል፣ መንፈሳዊ ብርታቱ ይርቀዋል። ታስታውሳላችሁ ሶምሶን በመጽሐፈ መሳፍንት ምዕራፍ 16 ላይ የምናገኛ፣ ከምዕራፍ 13 ነው የምንጀምሩ ታሪኩ የሚጀምረው፣ ግን ምዕራፍ 16 ቁጥር 20 ላይ ግን ስትሄዱ ደሊላ አባብላ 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 ሚስጥሩ ካገኘችና ጸጉሩ ወይም ጸጋው ከተወሰደበት በኋላ ምን ሆነ? ክብሩ ካጣ በኋላ ከእንቅልፉ ነቅቶ እወጣለሁ እንደ ቀድሞው አደርጋለሁ ብሎ አስቦ ነበረ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም ይላል። ኃጢአት የፍትወት ርኩሰት ጉዳትና ውርደት ውድቀት ካመጣባቸው ሰዎች ታሪኮች ውስጥ በመጽሐፍ ቅዱስ ከምናነበው አሳዛኝ ታሪኮች አንዱ ነው። እስቲ አስቡ ሶምሶንን፣ በአንድ ወቅት ኃይለኛ ብርቱ የነበረ፣ ጠላት የሚፈራው፣ ለብዙ ሰዎች ነፃ መውጣት ምክንያት የነበረ ሰው ተመልሶ የጠላቶቹ መጫወቻ ሲሆን አያሳዝንም? ብዙ ሰዎች ኃጢአትን ሲጀምሩት ልቆጣጠረው እችላለሁ፣ ላቆመው እችላለሁ እኮ በፈለግኩ ሰዓት ላቆመው እችላለሁ እያሉት ሲዘናጉ ሳያውቁት የዛ ኃጢአት ባሪያ ሆነው ይቀራሉ። ይሄ አይገባንም ወገኖቼ። ኃጢአት አትግቡ። መጀመር ቀላል ነው። ኃጢአትን መጀመር ቀላል ነው። መጨመርም ቀላል ነው። መውጣት ግን ከባድ ነው። በፈለግኩ ሰዓት አቆመዋለሁ የሚል ሱሰኞች፣ መጥፎ ነገር ውስጥ የሚገቡ ሰዎች ሰይጣን በአእምሯቸው ያስቀመጠው የማደንዘዣ ቃል ነው። ነገር ግን የኃጢአት እንደ ቀልድ የጀመሩት ኃጢአት ባሪያ አድርጎ እንደሚያስቀራቸው አያስተውሉም። ለምን ብንል የኃጢአት ተንተርሶ ሰይጣን የመግባት አቅም ስለሚያገኝ አቅም እኛ እያጣን እሱ እያገኘን ይላል። በነገራችን ላይ አንድ ቀን ኃጢአት ስትሰሩ፣ አንድ ቀን በረከሰ ነገሩ ስታልፉ ሰይጣን ለሚቀጥለው ውጊያ እናንተን ለመዋጋት አቅም ያገኛል። እንደውም ትናንት ከነበረው ኃይል። ለዚህ እኮ ነው ዛሬ አድርጋችሁ አልቅሳችሁ ነገ አልደግመውም ብላችሁ ሳምንት አይደለም ወር አይደለም አንድ ቀን ሳትቆዩ ዕለቱኑ ትገኙበታላችሁ። ለምን ስትሉ ቅድም የፈጸማችሁት ኃጢአት ምን አድርጎታል? ሰይጣን የበለጠ ትላንት ከተዋጋችሁ አቅም ይሰጠዋል። ስለዚህ ኃጢአት በሰራችሁ ቁጥር ሰይጣን ምን እየሆነ እየጠበደለ እንበለው እየወፈረ እየጨመረ እናንተ እየከሳችሁ እየኮሰመናችሁ እንደምትሄዱ ማወቅ አለባችሁ። ለዚህ እኮ ነው መጽሐፍ ቅዱስ በኤፌሶን 4:27 ላይ ለዲያብሎስ ፈንታ ወይም እድል ምን አትበሉት፣ አትስጡት። እሱ ትንሽ መግቢያ ካገኘ ቀጥሎ ጠንካራ ምሽግ በመያዝ መውጣት የማትችሉበትን አሰራር ውስጥ አስገብቶ በበለጠ ለመወጋችሁ ይቅርታ፣ በበለጠ ለመዋጋት አቅም ያገኛል። ቀስ ብለን ሳናቀው በዛ በረከሰ ፍላጎት መያዛችን ብቻ ሳይሆን ለእግዚአብሔር ያለን መነቃቃት እየደከመ ስንፍና እየተጫነን በበለጠ ሱሰኛ እየሆንን እየዘቀጥን እንሄዳለን። አንዴ በሩ ሲከፈት ብዙ ችግሮች ተከትለው ይገባሉ። ንቃ፣ ተነስተህ በዙሪያ ላይ ተመድቦ ያለ ባሪያ አድርጎ ሊገዛ በወጣው ጠላት ላይ የተሰጠህን ስልጣን ተጠቀም። ችግሮቹን ስናነሳ መፍትሄ መኖሩን ለመግለጽ ነው። በዚህ ደመድማለሁ የዛሬውን። ለጊዜያዊ ደስታ ብለህ ክብርህን አትጣል። ንስሐ ግባ፣ ተቃውመው፣ አውግዘው። የተወሰደብህን መንፈሳዊ ሀብት አስመልስ። ኃጢአትህን ለእግዚአብሔር በመንገር በተጸጸተ ልብ ንስሐ ግባ። ጌታ መሐሪና ይቅር ባይ ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ተቃውም፣ ለድካም መንገድ የሆኑ የኃጢአት ልምምድ ቁረጠው። እግዚአብሔር እንደገና እንዲያነሳህ ጸልይ። በቅድስና ተመላለስ። ያኔ መንፈሳዊ ስልጣንህ ይመለሳል። በድል ለመመላለስ ከፈለግ የውሳኔው ጊዜ አሁንና አሁን ነው። ለከንቱ ደስታ ብለህ ትልቁን መንፈሳዊ ኃይልህና በእግዚአብሔር ዘንድ ያለህን ክብርህን ለጠላት አሳልፈህ አትስጥ። ይቻላል። ሰይጣን ከዚህ መውጣት አትችልም ነው ያለ። ይቻላል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ይቅር የሚል የሚራራ ነው። አንተን እግዚአብሔር ሊቀበል አይችልም፣ አንቺ አብዝተሸዋል አይደል የሚልህ አይደለም። እግዚአብሔር ደግሞ ሊጠብቅ ሊቀበልህ እየጠበቀ በደጅ ነው ያለው። ስትመለስ ልጄ ብሎ ሊያቅፍ፣ በልጁ ደም አጥቦ ልጁ ሊያረግህ፣ ኃጢአትህን አንጽቶ ሊያቀድስህ፣ እድፋም ጨርቅህን አውልቆ የቅድስና ልብስ ሊያለብስህ፣ ጠላት የነጠቀህን ስልጣን ሊመልስልህ፣ ቀለበቱን በእጅ ሊያረግልህ አምላክህ በደጅ ነው። አትዘግይ፣ ፈጥነህ ተመለስ። እግዚአብሔር ይርዳን። እንቀጥላለን።